ለዘንድሮ የአድዋ በዓል በድምቀት ተከበረ የሚለው የመንግስት የጋዜጠኞች ቃል የሚመጥኑ አይመስልም። ምንም እንኳን የገዢው ፓርቲ ልሳኖች አድዋ የህብረ ብሔራዊ አርማ እያሉ ቢዘግቡትም በተበታተነ፣ በተዥጎረጎረና ከፍተኛ ቁርሾና ጥላቻን ባነገበ የብሔር መከፋፈል ባራራቀው አስተሳሰብ ተወጥሮ መከበሩን መካድ ግን አይቻልም። የአዲስ አበባ ነዋሪዎች በተገኙበት ሚኒሊክ አደባባይና አድዋ ድልድይ አካባቢ በዓሉ የአጼ ምኒልክን ፎቶ የያዙ አልባሳትን በተላበሱ ታዳሚዎች ተከብሯል። ከ2 ዓመት በፊት በፖለቲካ ሞቅታ ውስጥ የነበረው የጠቅላይ ሚኒስትር አብይ አህመድ መንግስት ሰው የፈለገውን ሰንደቅ ዓላማ መያዝ ይችላል ብሎ አውጆ የነበረ ቢሆንም ትናንት ግን በሚኒሊክ አደባባይ ለአድዋ በዓል የሄዱ ሰዎች ህገወጥ ባንዲራ በመያዛቸው ወደ አደባባዩ እንዳይገቡ ሲደረጉ ውሏል። ወይዘሮ አዳነችና ፕሬዚደንት ሳህለወርቅ በተገኙበት በዚህኛው መድረክ ከፍተኛ ቁጥር የነበረበትም ነው። በአድዋ ድልድይ አካባቢ የተከበረው ደግሞ ከኢፌድሪ ሰንደቅ ዓላማ ይልቅ አርማ የሌለው ባንዲራ በብዛት የታየበት፣ አንጻራዊ ነጻነትና በርካታ ትዕይንቶች እየተስተዋሉበትም ነበር። ከሁሉም በላይ ደግሞ የአድዋ ህዝብ ከውጭ ባመጡት ገዳይና ዘራፊ ሰራዊት አስገድለውና ዘርፈው እንዲራብና እንዲሰደድ በር ከፍተው ከቆሙት በታች ከኖሩት በላይ ያደረጉት ጠቅላይ ሚኒስትር አብይን ፎቶ በዳግማዊ ምኒልክ ፋንታ በመስቀል አደባባይ ሰቅሎ ያከበረው የኦሮሞ ብልጽግና የዕለቱ አነጋጋሪ ነበር። ለአድዋ ጦርነት ምንም እርባና የሌላቸው የአሁኑ የአገሪቱ ጠቅላይ ሚኒስትር ቢያንስ ለአሁኑ የአድዋ ህዝብ ከሀዘንና ረሃብ ከሞትና ርዛት ውጭ ምን ስላደረጉለት የእርሳቸውን ፎቶ በመስቀል አደባባይ ተሰቅሎ የዋለው የሚለውን ጥያቄ የሚመልስ ሹም ግን አልነበረም። ብዙዎች ግን ሁለት ምክንያቶችን ገምተዋል። አንደኛው የኦሮሞ ብልጽግና ሰዎች ለሚኒሊክ ያላቸውን ጥላቻ ለማሳየት አጋጣሚውን ተጠቅመውበታል የሚል ሲሆን፣ ሁለተኛው ደግሞ ሁሉንም የሀገሪቱን ስኬቶች ለጠቅላይ ሚኒስትር አብይ የመስጠት የአድርባይነት አባዜያቸውን አሳይተውታል የሚል ነው። በእርግጥ ጠቅላይ ሚኒስትር አብይ ስለ አድዋ ድል ረዣዥም መግለጫ ከመጻፍ ውጪ ወታደራዊ ተሳትፎ ሊያደርጉ የሚችሉበት ምንም አይነት እድል አልነበረም። ይልቁንም የአድዋ ድል በድምቀት የሚከበርባትን የአድዋ ከተማን ከረሃብና ርዛት፣ ከሞትና ጥፋት፣ ከችግርና ከችጋር መታደግ ይችሉ ነበር። ያንን ከማድረግ ይልቅ ግን በሁለተኛው የጣሊያን ወረራ ጊዜ እንኳን እንዲህ ያለ ችግር ያልገጠማትን የአድዋ ከተማ በአሁኑ ዘመን የራሷ መንግስት ከውጭ ሀገር በመጣ ሰራዊት ህዝቧን እየገደለ ንብረቷን እየዘረፈ እየተፈናቀለም ይገኛል። ይህንን የአድዋን ጥፋት መርቷል ተብለው እየተተቹ ያሉትን ጠቅላይ ሚኒስትር አብይ አህመድን ፎቶ ነው እንግዲህ እነ ኦቦ ሽመልስ አብዲሳ የአድዋን አንጸባራቂ ድል ባመጡት በአፄ ምኒልክ ምትክ ሰቅለው የዋሉት። በ1888 የአድዋ ድል ከተገኘ በኋላ አጤ ምኒልክ ለ7 ተከታታይ ዓመታት የድሉን በዓል አላከበሩም። በወቅቱ ያቀረቡት ምክንያትም በርካታ ሰራዊቴን አጥቻለሁ፣ ነገርየው ድል ብቻ ሳይሆን ሀዘንም ነው የሚል እንደነበር ታሪክ መዝግቦታል። ይህንን ታሪካዊ ድል ያስመዘገቡት አጤው በርካታ አማካሪዎች እንደነበሯቸው እሙን ነው። ከጦርነቱ በፊትም ሆነ በኋላ የኢኮኖሚ፣ የፖለቲካና የዲፕሎማሲ አማካሪዎች የነበሯቸውና እነርሱም በሚገባ የሚሰሙ እንደነበሩ ይነገራል። ከሁሉም በላይ ደግሞ እርሳቸው ገና የሸዋ ንጉሥ እያሉ ከስዊዘርላንድ ዙሪክ ያስመጡት አልፍሬድ ኢልግን የሚያክል ሚስጥረኛና ታማኝ አማካሪ አልነበራቸውም። የቢቢሲው መሐመድ ሳልማን የንጉስ ሚኒሊክን 106ኛ ሙት ዓመት ለመዘከር በሚል እስከ ስዊዘርላንድ ተጉዞ አልፍሬድ ኢልግን የልጅ ልጆቻቸውንና የትምህርት ቤቶችን ጎብኝቶ ለአንባቢዎቹ በሚመች መልኩ ልዩ ጥንቅር ጽፏል። ከሁሉም በላይ ደግሞ ከ100 ዓመታት በፊት የነበረው የአጼ ምኒልክ አማካሪ አልፍሬድ ኢልግና ከ15 ዓመታት በፊት የአዲስ አበባ ከንቲባ የነበሩት አርከበ ዕቁባይ የሚገናኙበትን አስገራሚ ምክንያት በዚህ ቢቢሲ ጥንቅር ላይ እናገኛለን። ኢትዮ ፎረም ደግሞ ለተመልካቾቹ በሚመጥን መንገድ የመሐመድ ሰለማንን ትረካ እንደሚከተለው አዘጋጅቶታል። አልፍሬድ ያኔ ከዙሪክ አንኮበር ለመግባት ድፍን 8 ወራት ወስዶበት ነበር። ኢልግ የአጤ ምኒልክ ሽርክ ነበር። ከሩብ ክፍለ ዘመን ያልተለያቸው ጥብቅ ምስጢረኛ። ምን ያክል ይወዱት እንደነበር ለመመስከር ሁለት ነጥቦችን ብቻ ይመዘዙ ቢባል አንዱ የሚሆነው ንጉሱ ቢትወደድ የሚለውን እጅግ የላቀ ማዕረግ ብድግ አድርገው ያለአንዳች ወለም ዘለምታ ለአንድ ፈረንጅ መስጠታቸው ነው። ያ ፈረንጅ ስዊዛዊ ኢልግ ነው። በአበሻ ምድር ያለ እርሱ ቢትወደድ የተሰኘ ፈረንጅም አጤ ምኒልክ ኤልግን ታንጀታቸው ይወዱት ነበር። ከኤልግ አራት ልጆች ሁለተኛው ወንድ ልጅ ስሙ ምኒልክ ይባላል። የተወለደውም በግንቦት 14 1890 በአዲስ አበባ ነው። ልጅህን በንግስናው ስማችን ልንጠራው ፈቅደናል አሉ አጤ ምኒልክ። የክርስትና አባትም ሆኑት። መስቀልም ካንገቱ አኖሩለት። ፈረንጁ ምኒልክ በሪ በከንቱ ተወልዶ በዙሪክ የሙቀት ማሽን አሻሻጭ ነጋዴ ሆኖ ኖሮ ኖሮ ከዕለታት አንድ ቀን ሞተ። እድሜውን ሙሉ በምኒልክ ስም ተጠራ። መቃብሩ በአውሮፓ ሳይሆን አይቀርም። በብዙ ቆይታችን ከአባቱ አልፍሬድ ኤልግ መቃብር ጎን ግን ፈልገን አጣነው። አልፍሬድ ኤልግ በምስራቅ ስዊዘርላንድ እንደነሱ አቆጣጠር በ1854 ነው የተወለደው። ኤልግ ወላጅ አባቱን አያውቀውም። ከጋብቻ ውጭ ነው አሉ የተወለደው። ኮሌጅ ከመግባቱ በፊት ገና ጥንት ጣሊያንኛና ፈረንሳይኛን ጠጥቶታል። እንዲያውም እየዞረ ቤት ለቤት ያስጠና ነበር። አፉን የፈታው ደግሞ በጀርመንኛ ነው። ኤልግ ከጋብቻ ውጭ መወለዱ ብስጭት ውስጥ ይከተው ነበር ይባላል። ሲበሳጭ በስራ መጠመድ ነበረበት። ማሽን መኮርኮር ነበረበት። ልጅ እያለ ባደገባት የሰሜን ምስራቅ ቱርጓ ክልል ባቡር ዘርግቶ ነበር ይባላል። ወጣቱ ኤልግ ታዲያ ባቡር ያስደምመው ነበር። ምናልባት ይህ በልጅነቱ የባቡር ቴክኖሎጂ ላይ መመሰጥ ይሆናል ኋላ ላይ ጅቡቲና ለገሃርን እንዲያገናኝ ያደረገው። ኤልግ ከዙሪክ ፖሊቴክኒክ ኮሌጅ በተመረቀ በ2 ዓመቱ በተወለደ በ25 ዓመቱ የምኒልክ ጥሪ ደረሰው። በዛ ዘመን ኤደን ውስጥ አንድ የስዊዝ ኩባንያ ነበር። ስሙም ኤሸርና ፈረር ይባላል። የአጤ ምኒልክ ባለሟሎች ለዚህ ኩባንያ አስተዳዳሪዎች መልእክት ሰደዱ። ታላቁ ንጉሳችን የነቃ የበቃ ሙያተኛ ከየትም ፈልጋችሁ ላኩልኝ ብለዋልና በአስቸኳይ ፈልጋችሁ አምጡ የሚል ነበር። ይሄ ኩባንያ ታዲያ መልእክቱን ከኤደን ወደ ዙሪክ አስተላለፈ። መልእክቱም ከዙሪክ ፖሊቴክኒክ ኮሌጅ ዲን ደረሰ። ያኔ የኮሌጅ ዲን የኤልግ አድናቂ ነበርና ለስራው ትክክለኛ ልጅ አለኝ፣ ስሙም የቱርጋው አልፍሬድ ኤልግ ይባላል ብለው ለኩባንያው ምላሽ ሰጡ። አልፍሬድ ኤልግ ሀሳቡ ሲቀርብለት አላቅማማም። በዓመት 5 ወይ 6,000 ፍራንክ ተከፍሎት ንጉሱን ሊያገለግል ወደ አንኮበር ጉዞ ጀመረ። ከዙሪክ አንኮበር በባቡር፣ በመርከብ፣ በግመል፣ በበቅሎ ተጉዞ በ8 ወራት ውስጥ አንኮበር ገባ። ስዊዛዊው ኤልግ አንኮበር እንደደረሰ አጤ ምኒልክ እስቲ ዳይ ሽጉጥ ስራልን ሳይሉት አልቀረም። እርሱም ሳይደነግጥ አልቀረም። በዛ ዘመን አውሮፓዊ ተጓዦች ጥይትም ሆነ የጥይት ማርከሻ መቀመም አይሳናቸውም የሚል አመለካከት ሳይኖር አልቀረም። የኤልግና የምኒልክ ግንኙነትን ያጠኑት ስዊዛዊ ዶክተር ፒተር ገርበር ዙሪክ በሚገኘው ቤታቸው በተገናኘን ጊዜ እንደነገሩኝ ኤልግ በአጤ ምኒልክ ትዕዛዝ አንኮበር አቅራቢያ መለስተኛ የጦር መሳሪያ ቁሳቁሶችን የሚሞርድ ማሽን ተክሎ ነበር። ኤልግ የመጀመሪያ ተግባሩም ለመንገድ ጥርጊያ ተራራን መናድ አልነበረም፣ የቋንቋ ግንብ ማፍረስ እንጂ። ከምኒልክ ህዝቦች ጋር ልብ ለልብ ለማውጋት ቋንቋ የግድ መሆኑን አመነ። አማርኛ እንደ ባቡር ስራ ፍዳውን አላበላውም። በአጭር ጊዜ አቀላጥፎ መናገር ቻለ። መናገር ብቻም ሳይሆን መጻፍና ማንበብንም ተማረ። አማርኛ ቋንቋን መማር ለእርሱ የላላ የባቡር ብሎንን የማጥበቅ ያክል ቀላል ነበር። ከዛም በኋላ ባለው ህይወቱ ኤልግ ሙያው ይህ ነበር ተብሎ የሚበየን አልነበረም። ጤና አዋላጅም፣ ብረት ቀጥቃጭም፣ ንግድ አሳላጭም፣ እንጨት አፋላጭም፣ ዝመና አማጭም ሆኖ ኖሯል። በሌላ ቋንቋ ኤልግ ድልድይ ይጠግናል፣ የወታደር አጥንት ሲሰበርም ይጠግናል። ፈንጣጣና ተስቦ ባጋጠመ ቁጥር ያን ፈረንጁን ጥሩት እንጂ መባል ተጀመረ። አራዳ ጊዮርጊስ ፈረሰኛው ምኒልክ ስር ለአንድ ፈረንጅ አንዲት ድንክ ሐውልት ትቁም ቢባል መቆም ያለበት ለኤልግ ነው ብሎ የሚያምኑ ታሪክ አዋቂዎች አሉ። ይህ ማለት ግን የኤልግ አስተዋጽኦ ድንክ ነበር ማለት ነው እንዴ? በፍጹም። ኤልግ ለአዲስ አበባ ያላረገለት ነገር የለም። አዲስ አበባ ለኤልግ ምንም አላደረገለችለትም እንጂ እንዲያውም ንፉግ ሆናበታለች። እርግጥ ነው አዲስ አበባን የቆረቆራት እቴጌይቱ ናቸው። አዲስ አበባን ያነጻት ግን አልፍሬድ ኤልግ ነው። ምሰሶና ማገር አዋህዶ፣ ምስማር ከመዶሻ አዛምዶ አዲስ አበባን ጣሪያ ያለበሰ ማን ነውና የቱርጋው አልፍሬድ ኤልግ አይደለምን? አዲስ አበባን ውሃ ያጠጣስ፣ የአዲስ አበባን መብራት ሊያበራ የሞከረስ ቢትወደድ ኤልግ አይደለምን? የኤሌክትሪክ ሽቦ ፍለጋ የንጉሱን መጋዘን በርብሮ የመዳብ ሽቦ ያገኘ፣ ባይሳካለትም ንጉሱን ከማሾ ብርሃን ሊያወጣ የሞከረ ኤልግ አይደለምን? ለመጀመሪያ ጊዜ ጃንሆይ በቧንቧ ውሃ ያጠጣቸው ኤልግ ከባድ ፈተና ገጥሞት እንደነበር ተደጋግሞ በታሪክ ይወሳል። ውሃ ቁልቁል ይወርዳል እንጂ ሽቅብ አይወጣም። ያ ሁሉ ድርጊቱን ሰይጣናዊ ሲሉ ኮነኑ፣ ኤልግንም አወገዙ። ለክፋቱ ደግሞ በመጀመሪያ ሙከራው ከቧንቧ ውሃ ጠብ አልል አለ። እኛስ ምናል ጃንሆይ አሉ አውርቶ አደሮች። ለካስ ማን እንደወተፈው ያልታወቀ አንዳች ነገር ቧንቧውን ዘግቶት ነበር። ኤልግ ሸፍጡን ደረሰበት፣ ውሃም ሽቅብ ፈሰሰ። ጃንሆይም ፉት አሉለት። ከዛ ዘመን ጀምሮ እነሆ የአዲስ አበባ ሕዝብ ውሃ ከቧንቧ ይቀዳል። ኤልግ በጽንሰ ሀሳብ ደረጃ የመጀመሪያው የባንክ ገዢ ልንለው እንችል ይሆን? ምናልባት ራስ ተሰማ ቀምተውት ሊሆኑ ይችላሉ። ቢሆንም የመጀመሪያውን የሳንቲም ማምረቻ ማሽን ከቬና ገዝቶ ማምጣቱንም አንዘንጋ። ከዛ በፊት በማሪያ ትሬዛ ጠገራ ብር ነበር ህዝቡ የሚጠገረር። የምኒልክ ዶላር የሚባለው ነገር የመጣው በኤልግ ምክንያት ነበር ማለት ይቻላል። ለነገሩ በዛ ዘመን የነበረው ቁሳዊ ዝመና ሁሉ፣ ስልክ ቢሉ መኪና፣ ቴሌግራም ቢሉ ፖስታ፣ ሁሉም የኤልግ ልማታዊ እጅ አለበት በአንድም ይሁን በሌላ። እንደ ባልና ሚስቶቹ ዶክተር ኤልሳቤጥ ባሲዮ እና ዶክተር ፒተር ገርበር ኤልግና አጤ ምኒልክን ያጠና በድፍን ስዊዘርላንድ የለም። አዲስ አበባ ተመላልሰዋል። ድልብ መጽሐፍም ጽፈዋል። በርከት ያሉ ጥናታዊ ጽሁፎችን አሳትመዋል። ጥንዶቹ ኤልግ የኢትዮጵያዊ ሚስት አግብቶ እንደነበርና ስሟም ወለተ ማርያም እንደሚባል፣ ከእርሷ የወለዳቸው ልጆችም እንደነበሩ፣ አሁን ግን የአልፍሬድ ኢትዮጵያዊ ዘር የት እንዳለ ብዙም እንደማያውቁ ነገሩን። በአልፍሬድ ኤልግ ዙሪያ ያሳተሟቸውን መጽሐፍትንም በገጸ በረከት መልክ አበርክተውልናል። ሲያበቁም ኤልግ ወደ ዙሪክ ከተመለሰ በኋላ ይኖርበት የነበረው ቤት በእግር ይዘውን ሄዱ። ከደጅ ቆመንም ቢሆን ጎበኘነው። ልንለያይ ስንል የኤልግ የልጅ ልጆችን አድራሻ ያውቁ እንደሆነ አጥብቀን ጠየቅናቸው። የኤልግን የልጅ ልጆች ማግኘት ለብዙ ኢትዮጵያውያን ተራ ጉዳይ እንደማይሆን ከታሪክ ጥናታቸው የተረዱ ይመስላሉ። ዙሪካውያን ለኤልግ ደንታ ባይኖራቸውም ኢትዮጵያውያን ለኤልግ እንደሚደነግጡለት አልጠፋቸውም። በብጣሽ ወረቀት አንድ ስምና ስልክ ጽፈው ሰጡን። የተጻፈው ስም ቨሪናና ፌሊክስ ኤልግ ይላል። የመኖሪያ አድራሻውም ተጨምሮበታል። በነጋታው በዚህ ስልክ ደውለን ያገኘናቸው ሰው እንግሊዝኛ የሚረዱ አልነበሩም። በኢትዮ ስዊዛዊ ያሬድ ያላሳለሰ ጥረትና እርዳታ የኤልግ የልጅ ልጅ ተገኙ። በአንዲት ገጠራማ መንደር ውስጥ የሚኖሩ ናቸው። ወደዛው አቀናን። ሳሎናቸው በአራቱም አቅጣጫ የአጤ ምኒልክን ዘመን የሚያወሱ ትናንሽ ፎቶዎች ተሰቅለውበታል። ቀላልና ዝም ያለ ሳሎን ነው። በአንደኛው ግድግዳ ኤልግ ድሮ ያነሳቸው ፎቶዎች ወደ ስዕል ተቀይረው ይታያሉ። አልፍሬድ ኤልግ ኢትዮጵያዊ ሚስቱን ከፈታ በኋላ ፋኒ ጋቲገር የምትባል ስዊዛዊት አግብቶ ነበር። ከጋብቻቸው በኋላም ወደ ምኒልክ ሀገር ይዟት ሄዶ ነበር። ይቺ ስዊዛዊት ባለቤቱ ፋኒ ጋቲገር ምኒልክ በላኩላት ውብ በቅሎ ተፈናጣ ወደ አንድ ቦታ ስትሄድ የሚያሳየው ምስል በአንደኛው ግድግዳ በፎቶ ፍሬም ተሰቅሏል። በ1940 የተወለዱት የአልፍሬድ ኤልግ የልጅ ልጅ ፌሊክስ ብዙ የልጅነት ትውስታ ነግረውን ሲያበቁ አንድ ጊዜ ጠብቁ ብለው ምድር ቤት ወረዱ። የተለያዩ ቁሳቁሶችን ይዘው ተመለሱ። ጎራዴ ሁሉ አልቀራቸውም። በይበልጥ ትኩረታችንን የሳበችው ግን አንዲት የሊስትሮ ዕቃ የመሰለች ሳጥን ነበረች። ፌሊክስ ሲመለሱ ይዘው የመጡት የአጼ ምኒልክ ፎቶ የተነሱባትን ካሜራ ነው። ሚስተር ፌሊክስ ድሮ ምኒልክን ፎቶ ያነሳው ካሜራ ዛሬም ፎቶ ማንሳት እንደሚችል አሳዩን። ኤልግ ኢትዮጵያ በቆየባቸው 28 ዓመታት በተለይ የመጨረሻዎቹን ዓመታት ያሳለፈው በውጭ ጉዳይ ሚኒስትርነት ነው የሚሉ ሰነዶች አሉ። ይህ አከራካሪ ነጥብ ነው። ሹመቱ በቀጥታ ውጭ ጉዳይ የሚል እንደነበር የሚያሳይ ይፋ ሰነድ ግን አልተገኘም። መደበኛ የሚኒስትርነት ሹመቱም የተጀመረው እርሱ ከሀገር ከለቀቀ አፍታ በኋላ ነበር። ሆኖም የስራ ድርሻው በአመዛኙ እንዲያ የሚመስል ነበር ማለት ይቻላል። በተመሳሳይ የራስ መኮንንን ሞት ተከትሎ በርካታ የውጭ ግንኙነት ስራዎች በኤልግ በኩል ማለፍ ነበረባቸው። በ1905 ምኒልክ ደም ግፊት የሚመስል ነገር አጋጠማቸው። መታመማቸውን ተከትሎ ድንጋጤም የስልጣን ሽኩቻው ሲከተል እንደሚችል ኤልግ ተነበየ። እንደ ጎርጎሳውያኑ በ1906 አልፍሬድ ወደ አገሩ መመለስ ፈለገ። ምኒልክ ግን አሻፈረኝ አሉ። ቶሎ መለሳለሁ ብሎ አባብሏቸው ሄደ። ቃሉን ግን አልጠበቀም። በንጉሱ ላይ መጠነኛ ቅያሜ እንደነበረው ይገመታል። በሁለት ምክንያት፣ አንዱ ከምኒልክ ቤተ መንግስት የማይጠፉት አውሮፓውያን እርሱ ከንጉሱ ጋር ለማጋጨት ወሬ አስወርተውበታል። ያ ሳያበሳጨው አልቀረም። ፈረንጆቹ ከአድዋ ድህረ ጦርነት የሰላም ስምምነት ጋር በተያያዘ ከሮም ገንዘብ ተቀብሏል ሲሉ አስወሩበት። ይህ አልሆን ሲላቸው ደግሞ ከባቡር ፕሮጀክት ብዙ ዘርፏል አስባሉበት። ኢልግ በመጨረሻ ከባቡር ጋር የተያያዘ ስራውን ለቀቀ። ወደ አገሩ ሂዶ ዙሪክ ፎርትሼር ሰፈር ከቤተሰቡ ጋር ኖረ። ኖሮ ኖሮ ሞተ። የዛሬ 103 ዓመት በ1916 ዓ.ም በፈረንጆቹ አቆጣጠር። ኢልግ የኖረበት ቤት እሪ በከንቱ ውስጥ አለ። ዛሬም ድረስ እሪ ያለ የደረሰለት ግን የለም። የዛ ሁሉ ባለታሪክ መኖሪያ በካይሮ ቢሆን ኖሮ ሚሊየን የግብፅ ፓውንድ በዓመት ባስገባ ነበር። የኢልግ ቤት ናይሮቢ ቢሆን ኖሮ ሚሊየን ሺሊንግ ያስገኝ ነበር። የኢልግ ቤት ለታሪክ ደንታ በማትሰጠው አዲስ አበባ ውስጥ በመሆኑ በዓመት 05 ሳንቲም አያስገባም። ገቢው ቀርቶብን ታሪክ ባልኮነንን። ለተሸከመው ታሪክ ሲባል እንኳ በወግ መያዝ ነበረበት። ኢልግ እያለ ቤቱ የዲፕሎማቶች መናኸሪያ ነበር። ኢልግ ወደ ሀገሩ ሲሄድ ቤቱ የመኳንንትና መሳፍንት ልጆች መዋለ ሕፃንም ሆኖ ነበር። ምናልባት ከቄስ ትምህርት ቤት ውጭ ዘመናዊ ትምህርት የሚሰጥበት የመጀመሪያው ቤት ይኸው የኢልግ ቤት ነበር። በኋላ ኢትዮጵያን ለ44 ዓመታት የመሯት አባባ ጃንሆይ ያን ጊዜ ልጅ ተፈሪ እዚሁ ኢግል ቤት ነበር የተማሩት። ልጅ ኢያሱም ትምህርታቸውን መጀመሪያ የተከታተሉት በኢልግ መኖሪያ ቤት ነበር። የአርከበ ስም አርከበ አይደለም፣ ዮሐንስ ዕቁባይ ነው። አርከበ የተባሉት በአንድ የትግል አጋጣሚ ነው። የቀይ ኮከብ ዘመቻ ጊዜ ሻዕቢያ ሳህል ላይ ተከበበችና በደርግ ጦር ድባቅ ልትመታ ስትል ታጋይ ዮሐንስ ዕቁባይ ጦር አስከትሎ ከተፍ አለ። ድልም አደረገ። አርከበ ደረሰ ከተፍ አለ ማለት ነው። ታጋይ ዮሐንስ ዕቁባይ ከዚህ ዘመቻ ወዲህ አርከበ ዕቁባይ ሆነው ቀሩ። በአመዛኙ በአዲስ አበባ ነዋሪዎች ዘንድ መልካም ስም የነበራቸው ከንቲባ አርከበ ታዲያ ለሻዕቢያ ብቻ አይደለም የደረሱለት፣ ለአልፍሬድ ኢልግም ደርሰውለታል። በኮንዶሚኒየም ፍቅር የወደቀችው አዲስ አበባ ከዕለታት ባንዱ እሪ በከንቱን መጥረግ ጀመረች። ወደ 96 ዓመተ ምህረት መሆኑ ነው። ይሄ እሪ በከንቱ የሚለው የአልፍሬድ መኖሪያ ትቢያ ሊሆን ሲል አርክቴክት ፋሲል ጊዮርጊስና ጓደኞቻቸው ቀድመው እሪ ያሉ። ፖለቲካዊ ስልጣኑ በእጃቸው አልነበረም። የሚችሉት እሪ ብሎ መጮህ ብቻ ነበር። አደረጉትም። እንደ ድል ሆኖ እነ አቶ ፋሲል ላርከበ የሚቀርብ ወዳጅ ያውቁ ነበር። ደውለው እባክህን ድረስልን አሉት። ሰውየው ከንቲባ አርከበ ጋር ደውሎ እባክዎን ክቡር ከንቲባ ይድረሱልን አላቸው። ደረሱለት። በግቢው የነበሩ እድሜ ጠገብ ዛፎች ባይተርፉም፣ የአሳ እርባታ ገንዳና ተጨማሪ እልፈኞቹ ባይተርፉም ዋናው ቤት ግን ተረፈ። አርከበም ታሪክ ሰሩ። በነገራችን ላይ እድለኞች ነን። አንድ ሁለት ቀን ዘግይተንም ቢሆን ኖሮ እንኳን ያን ታሪካዊ ቤት እናጣው ነበር ይላሉ አርክቴክቱ ፋሲል አጋጣሚውን ሲያስታውሱ። አበቃን። ቸር ያሰማን።